ካሉት ወሬዎች መካከል ተወዳጇ ተዋናይት መሰረት መብራቴ ያልተሰሙ አዳዲስ መረጃዎችን ለታዲያስ አዲስ ሰጥታለች። በኢትዮጵያ ቲያትርና ፊልም ላይ በቃ መጠቀስ ካለባቸው ወጣት ተዋናዮች መካከል አንዷ ነች መሰረት መብራቴ። ደወል አድርጌላታለሁ። እኔም እስኪ ላውራት። መሲ እንዴት ነሽ?
እንዴት ነህ ሰይፉ?
ደህና ነሽ? እንኳን አደረሰሽ።
እግዚአብሔር ይመስገን። አመሰግናለሁ። አመሰግናለሁ።
ብዙ ጊዜ መቼም ፌስቡኩን ማመን አልተቻለምና አንቺ ደግሞ በጣም ወዳጆች አሉሽ፣ በጣም አፍቃሪዎች አሉሽ እና አንዳንዴ በቃ የሚባለውን ሁሉ መቀበል ወዲያው እየከበዳቸው እባክህ ሰይፉ ተባልኩኝና መጀመሪያ ባሳለፍነው ሳምንት ያየነው ፎቶ እውነት ነው ወይንስ ቲያትር ነው?
እውነት ነው።
እውነት ነው።
እግዚአብሔር ይመስገን።
Wow! እንኳን ደስ አለሽ።
በጣም አመሰግናለሁ። እንኳን አብሮ ደስ አለን። አመሰግናለሁ።
በጣም ደስ ይላል።
ሀሳብ ትጋራለች።
ኢትዮጵያዊነት እንግዲህ አንዱ መገለጫ እንግዲህ የአንድን ሀገር ባህል እሴት ስናነሳ የምንዘረዝራቸው ብዙ ነገሮች አሉ። ቋንቋ፣ የአኗኗር ዘዬ፣ አለባበስ ደግሞ አንዱና ዋነኛውም ጭምር ነውና ኢትዮጵያዊነታችንን ስናነሳ የባህል ልብሶቻችንን ለጥለን ልናነሳ አንችልም። ስለዚህ እኛ መገለጫዎች የሆኑ ባህሎቻችንን በተገኘሁበት ቦታና መድረኮች ላይ ሁሉ ያንን እንዲወክል አደርጋለሁ ማለት ነው። አንድም ያደምቁናል ለእኛ፣ ሁለት ለዲዛይነሮቻችንንም ደግሞ በዚህ ደረጃ በመድረክ ላይ promote የምናደርግበት እንዲሰሩ ደግሞ የስራ እድልም እንዲፈጠር ማስቻል ነው። ሌላውም ደግሞ ሌላው ዓለምን ማስተዋወቅ ነው። ኢትዮጵያዊነት እንግዲህ በመኖርም ጭምር የሚገለጽ ነው፣ በስራም ጭምር የሚገለጽ ነው። ድንቅ ሀገር ናት ያለችን፣ አንድ ሀገር ናት ያለችን፣ ብዙ ዋጋ የተከፈለባት፣ አባቶች በአጥንት በደማቸው ደማቅ ታሪክ የጻፉባት እና በዚህ ትውልድ ደግሞ ይህንን ታሪክ ብንችል አድምቀን ብንጽፍ፣ አለዛ ባናደበዝዘው፣ የትውልዱን እንባ አባሾች እንጂ እንባ አፍሳሾች አንሆን፣ ልብ ጠጋኞች እንጂ ልብ ሰባሪዎች እንዳንሆን ተጠንቅቀን የተሰጠንን አደራ በታሪክ በጊዜ በትውልድ የተሰጠንን ነገር በአግባቡ ተጠቅመንና ኖረን ማለፍ ከዚህ ትውልድ የሚጠየቅ ነገር ነው ብዬ አስባለሁ። ፍቅር የሆነ ሕዝብ ነው። የእውነት መልካም ቅን ሕዝብ ነው። እንዳይበረዝ ይሄ እሴታችን፣ ይሄ ባህላችን፣ ይሄ ማንነታችንም ጭምር ልንይዘውም ልንኮተኩተው ልናሳድገውም ይገባል።
የመወደዷ መነሻ ሙያዋ ኪነ ጥበብ ላይ ምነው ራቅሽ ጠፋ አልሽ እኮ ብለናታል። መሲ ለዚህ መልስ አላት።
ከልጅነት ጀምሮ የኖርኩበት ሙያዬ ነው። በጣም የምወደው ነው። እንግዲህ ይህን ስምም ሙያው የሰጠኝ ከሙያው ያገኘሁትም ስም ነው። በተለያዩ ምክንያቶች ነው ከሙያው ትንሽ የራኩ የመሰለው። አንድም በዚህኛው አገልግሎት በጣም መሳቤ አንደኛው ነገር ነው። ሁለተኛው ነገር የሚመጡ script ኦች ላይ የማነሳቸው የራሴ ጥያቄዎች አሉ። በኃላፊነት ጭምርም ነው የምንሰራው። የመጣውን script ሁሉ ስራ ስለሆነ አሰቢ ትውልድ ያየዋል፣ ትውልድ የሚቀረጽበት ለትውልድ ለታሪክ የሚቀመጥም ጭምር ነውና ያም ኃላፊነት ስላለብኝ ጭምር እሱም አንድ ጥያቄ አለ። ሁለተኛ ሁልጊዜም ሴቶች portray የሚደረጉበት መንገድ በራሱ ጥያቄ ምልክት የሚያጭር ነው ለኔ። ሴት እንዲህ የምትሳለው ደካማ ተደርጋ ሁሌም እንደ ሸቀጥ ይቅርታ ለቃሌ እንድትቀርብ ተደርጋ የሚሳልበትን ነገርም የምስማማበት አይደለም። በግሌ ብዙ ጀግና ጠንካራ ሴቶች እኮ አሉ። ብዙ ሊነገርላቸው የሚገባ ሴትነት ውስጥ ብዙ ብልሃት አለ፣ ብዙ አቅም አለ፣ ብዙ ጉልበት አለ። ሀገርን ያቆመች በብልሃት በጥበብ የሰራች ሴትም ናት እና ለብሩ እሱ ነገሩ እንዲወጣ የማይፈለገው የሚል ከብዙ ጸሐፊዎች ጋር ውይይት እናደርጋለን እና የሚሳልበትን ማሳሳል የሴቶች ገጸ ባህሪ አሳሳል ላይ የራሴ ነገሮችን ተደምረው በሱ ምክንያት ነው። ሌሎች ተግዳሮቶች አሉ። በእርግጥ በሌላ መርሃ ግብር ማነሳው ሌሎች ተግዳሮቶችም አሉት፣ እንዲሁ በቀላሉ የማናልፋቸው ነገሮች ማለት ነው። ግን አጠቃላይ መስራት ባለብን ደረጃ እንዳንሮጥ ግን ብዙ ማነቆ ሆኖ ያነቁን አንዳንድ ነገሮች አሉ። የሙያው ባለቤት አልባ የመሆን professionally መሰራት የሚገባቸው ነገሮች መስመር አልፈው ሲጣሱ የምታይበት ጊዜ አለ። ደስ ይላል። ብዙ አዲስ ደሳስ የሚሉ ብዙ ጉልበት ያላቸው ሰዎች እየመጡ ነው። ይሄ ማየት እጅግ በጣም የሚያስደስት ነገር ነው። የዛን ያክል ደግሞ ባለሙያው ከተደበቀበት እንዲወጣ ለሁሉም አመቺ መድረኮች እንዲሆኑ ደግሞ በሙያ የታገዘ ስራ ቢሰራ ፊልማችንን እድገትም ከፍ እናደርገዋለን። ባለሙያውም ደግሞ እንደሚፈልገው እንደሚወደው በስራው ገበታ ላይ መገኘት ይችላል ማለት ነው።
ግን ለጊዜው የመሰረት አድቨርታይዚንግ የሚል የማስታወቂያ ድርጅት ከፍቼ በሱ ነው አሁን እየሰራው ያለው።
ተገድጄ እንጂ እንዳንቺ በየፓርቲውና በየ night club ኡ ከማንም hippie ጎረምሳ ጋር በቃ ሸርነ ቀሚሴን ስገልባይ በቃ ታላቅሽ ነኝ። እንዲህ ብትይ go to hell ከነ ታላቅነትሽ ገደል ልትገቢ ትችያለሽ።
አንተ ለፍትህ ትሮጣለህ፣ ማሚ ለቤተሰብ ለስራዋ ትሮጣለች። የትኛችሁ እንኳን እንደሆናችሁ ትክክል አላውቅም። ሁላችንም በየግላችን እንባክናለን።
ባለቤቴ ወልዳ እስክትታረስ ድረስ 5 ሳንቲም የቤት ኪራይ አልጨምርም። ቤቱንም እንደማለቅ ይወቁት።
ምን አልክ አንተ?
ጨርሻለሁ፣ ጨርሻለሁ።
ጥሩ ጥሩ፣ ወደሚመለከተው ሄጄ እንዴ እንዴ፣ ምን አልክ አንተ? ጥሩ እንተያያለን። ና ደብድበኛ፣ ና ደብድበኝ፣ ና እንዴ እንዴ ምንድን ነው አንቻየው? እሄዳለሁ ወደሚመለከተው። ባሳደጉ ቤቴ ባኖርኩ እንደገና ደግሞ
ዛሬ በጸደቀው የመንግስት ሰራተኞች ደሞዝ ማሻሻያ መሰረት ሁሉም የመንግስት ሰራተኛ የደሞዙን እጥፍ እንደሚያገኝ ተገልጧል። ይህም የደሞዝ ማሻሻያ ህግ ከ2 ወራት በኋላ በተግባር ላይ እንደሚውል ተገልጧል።
አዎ እማማ፣ መንግስት ትምህርት ቤት ነው ማስተምረው።
አቤት አቤት የኔ ጌታ፣ አቤት የኔ ጌታ፣ አቤት የኔ ጌታ፣ አቤት የኔ ጌታ ተመስገን። አንደኛው በር ሲዘጋ ሌላውን የምትከፍት አምላክ ተመስገን። ግድ የለም ግድ የለም፣ አንተ ለተከራዮች የጨምርላቸው፣ እኔ እነሱ ላይ ጨምራለሁ።
ቀና ልብ በይ፣ ቀና ልብ ቀን ቀና ልብ።
ከቅርብ ዓመታት ወዲህ እሰይ ይበል ይበርታ የሚያስብል የሚያኮራ ለሕዝብ አለኝታ የሚሆን ረብ ያለው በጎ ተግባራትን የሚከውኑ አርቲስቶችን አንድ ሁለት ብለን መጥራት የምንችልበት ጊዜ ላይ ደርሰናል። ከነዚህ መካከል አንዷ የሆነችው በነገ ትውልድ በሀገር አቅኚ ሕፃናት ላይ ትልቅ ስራ እየሰራች የምትገኘው አርቲስት መሰረት መብራቴ ሰሞኑን ዞር ዞር ብላ ያሰባሰበችውን ጠርቀምቀም ያለ ገንዘብ ለልብ ህሙማን ሕፃናት መርጃ ማዕከል አስረክባለች።
ቀና ልብ በይ፣ ቀና ልብ ቀን ቀና
ባደራ የሰጣችሁኝን ገንዘብ ባደራ አስረክቤያለሁ።
ቀና ልብ በይ፣ ቀና ልብ ቀን ቀና ልብ ቀን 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 ቢያሳያት ብትረዳ ጊዜ ነገር።
መታመን ውለታ ነው፣ ትልቅም ሸክም ነው። ይህንን ማድረግ ሰው ገንዘቡን አይደለም ሀሳቡን ለሚያካፍለው ሰው እምነት ይፈልጋል እና ይህንን እምነት ሰጥታችሁ በትክክልም ገንዘባችን ላሰብነው ዓላማ ይውላል ብላችሁ አምናችሁ ያደረጋችሁ ወገኖቼ በእምነት ማድረስ ብቻ ሳይሆን የላካችሁት ገንዘብ ስራ ላይ ሆኖ የተሰበሩ ልቦች ተጠግነው ለምስጋና ደግሞ ፊታችሁ የምንቆምበት ቀን በጣም ቅርብ እንደሚሆን አምናለሁ። እግዚአብሔርም ይረዳናል። እንተባበር። ኢትዮጵያኖች ስንተጋገዝ በህብረት በፍቅር በቅንነት አንድ ላይ ስንቆም ብዙ ታሪኮችን መለወጥ እንችላለን። የምናውቀው ታሪክ ነው። በተጨባጭም በተግባርም ደግሞ በዚህ ጉዞ ያረጋገጥኩት ያየሁት ነገር ነውና እንተጋገዝ፣ ይህን ማዕከል ከችግር እናውጣው። ያሉ መሰናክሎችን መቅረፍ በምንችልበት ነገር ሁሉ ድምጽ ሆነን ተረባርበን የህፃናቱን ሰቆቃ እንቀንስ፣ የተሰበሩ ልቦችን እንጠግን የሚል መልእክት ነው ያለኝ። እግዚአብሔር አምላክ ኢትዮጵያን ይባርክ።
አርቲስት መሰረት መብራቴ ዝናሽን ለበጎ ነገር በመዋልሽ ኮርተንብሻል። የተሰበሩ ልቦችን ለመጠገን ደክመሻልና ክብር ይገባሻል።